ያዥኝ በስነ ስርዓት ያማታል እንዴ? ነይ ወደዚህ፣ ነይ ወደዚህ። ሲጀመር ነይ እዚህ ጋር። አዎ፣ እኔ ሳና
አብርሽ የምር ዛሬስ ነፍስህን አይማርም፣ ነፍስህ አይማርም። ጭራሽ ነይ ወደዚህ ብሎ አመናቅሮ ወደዛ ይወስዳታል። ኧረ በህግ አምላክ አንተም እኮ ሩታዬና ማርቆስ ወይም ደግሞ ሌላ ሰው አምጥቶ አማርጥ ብትባል ማን ነው የምታማርጠው? አኬድ ሚስትህን ነው የምትመርጠው። አኬድ። ለማንኛውም ውድ ቤተሰቦቼ እኔ በሳቅ ፈረስኩኝ። ለምን ሳቅሽ? በደንብ ያዥኝ አላት። እሺ ነይ ወደዚህ ብሎ ደግሞ ወደዛ ወሰደን። ኧረ ወይኔ አንተስ ገባ፣ የምር አንተስ ገባ። የሰሞኑን እኮ ጨዋታ ጨምረዋል ይሄ ልጅ ማለት ነው። እና በሳቅ ልገለን ነው ልበል እንዴ? በሳቅ ልገለን ነው ወይ? ለማንኛውም ቀጥሉበት፣ ጓደኝነታችሁ ያምራል። ማርቆስም ደግሞ ለእሱም አላስከፋም ለእሷም አላስከፋም። አያችሁ አይደል? አንዳንዱ ቢሆን ማለት ነው ለጓደኛው ነበረ እንትን የሚለው፣ ያግዛል ሳይሆን ጓደኛውን ያስቀይም ነበረ ማለት ነው። መቼም እውነትም ወደኋላ ባለትዳር ወይም ደግሞ የትዳር አጋሪ ትሆናለች ያላትን ሴት ሌላ ሰው መጥቶ ሲናገርበት ዝም ይላል ብዬ እኔ አላስብም ማለት ነው። እና ይሄ ልጅ ግን ምንም ምንም አላለም። እሷን ይዘው ጎትቶ እየሄደ ነበረ ማለት ነው። እና ሩታዬ ራሱ ብትኖርበት ትንሽ ሞቅ ይል ነበረ። እሱም ምን ትል ነበረ? ፍቅርህ ቀንሷል፣ እቤታችን አትመጣም ብላ ግግም ትልበት ነበረ። የዛኔ ምን እንደሚወጣው እናይ ነበረ ማለት ነው። እሷ ብትጨምርበት ጥሩ ነበረ። ያም ሆነ ይህ ግን እኔ ተመችቶኛል እውነት ለመናገር ልጁም አላዳላም። ፈጣሪህን አወጣህ አወጣህ፣ ከዛ ጉድ ከዛ ጉድ አወጣህ። ሌላ እኮ ማለት ነው በዛው እሳት ውስጥ ሊከትት ነበረ ማለት ነው። እና ለማንኛውም ማርቆስ ከዚህ በፊት ደብድቦኛል፣ ተደባድበናል እያለም ነበረ ማለት ነው። ማርቆስ እኮ ተደባዳቢ ነበረ guys። እኔ ልንገራችሁና ወሬ ማለት ነው። ምን የአብርሽ ብቻ ደበደበው መሰላችሁ? የብዙ ሰው ይደበድብ ነበረ። ተደባዳቢ ኃይለኛ በቃ ዱርዬ ከሚባሉ ሰዎች አንዱ ነበረ፣ ይደባደብ ነበረ ማለት ነው። እና ድንጋይ አንስቶ ጭንቅላት፣ የሰው ጭንቅላት ፍንክት፣ ከዛ ሆስፒታል ይወሰዳል፣ ብር ትከፍላለች እናቱ። ኧረ ወይኔ ሰበረላ እና እንደዛ ነበረ guys። እና እንደውም ይሄ ራሱ ኮልኩሎ ቢያወጡት ጥሩ ነበር። አብርሽ ምን ነበረብሽ በዛው በነካጁ ቢያወጣው፣ በነካጁ በዛው ብታወጣው የምር እኔ ስቅ ነበረ ዛሬ ማለት ነው። ምክንያቱም ከዚህ በፊት ጭንቅላቴ በእግሩ መታኝና ሆስፒታል ራሱ ገብቼ ማታው ጠዋት ቁርስ አብረን በላን አለ። ያን ያክል ቂም አይያያዙ ማለት ነው። እሱማ ያልፈነከተዋለ ያልፈነከተዋለ guys። እስኪ የቡታጅራ ሰው ሆኖ ማለት ነው ያልደረሰለት አንድ ሰው ካለ ማለት ነው፣ አንድ ሰው እንዴ፣ አንድ ሰው ማለት ነው። እና አሁን ተረጋግተዋል። በነገራችን ላይ እንደ በፊት አይደለም እንጂ ማለት ነው። ወይኔ ጉዴ ፈላ። ዩቱብ ከፍቶ ሲመጣ እንደውም ይሄ ልጅ ይሰራል፣ ጥሩ ደረጃ ይደርሳል፣ እንደዚህ ረጋ ይላል እኮ ማንም አላለም ነበረ። ለምን? ኃይለኛ ተደባዳቢ ስለነበረ እንዴ በጣም አስቸጋሪ ልጅ ነበረ ማለት ነው። ነገር ግን የሰው ልጅ እያደገ ይቀየራል በሚለው ነው መሰለኝ ተቀይረዋል ማለት ተረጋግተዋል። ባጭሩ አቀድሮ ወይኔ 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 እናትህ እኮ ችላሃለች እኮ ማርቆስ፣ እንደውም ማለት ነው አሁን ደፋ ቀና እያልክ ማለት ነው እናትህን በደንብ አያያዝ ማወቅ አለብህ፣ በደንብ መያዝ አለብህ። እና ብዙ ጊዜ ወንዶች ሴት ላይ ነው ትኩረት የሚያደርጉት። ሴት ይዛሉ፣ ለፍቅረኛ እራት፣ ለፍቅረኛ ልብስ፣ ለፍቅረኛ መድሮች፣ ለፍቅረኛ እንደዚህ እያሉ እናትህ ትረሳለች ማለት ነው። ስለዚህ ለእናትህማ ማለት ነው ያ ሁሉ ያደረግካትን ጉድ ራስህ ታውቀዋለህ። ስትደባደብ እናትህ ነበረች ግርት የምትለው። ስለዚህ አንተ ደፋ ቀና እያልክ እናቴ ያለሁልሽ እያልክ ውለታዋን መክፈል አለብህ። የምር መክፈል አለብህ። አንተማ መክፈል የደበደብካቸው ሰዎች ራሱ በልጅነቴ ነው የደበደብኳቸው አላቅም ነበረ ልጅነቱም ስለነበረ ነው ብለህ ይቅርታ ጠይቅ። አይ ወይኔ ጊዜ በላ። ለማንኛውም ቤተሰቦቻቸው አይጠብቁም አይደለም፣ ቤቱን እያስተካከለ ነበረ ባለፈው የእናቱ ቤት። በመቀጠል ደግሞ አብርሽም እንደዛው ማለት ነው። ጎበዞች ናቸው እውነት ለመናገር ለቤተሰቦቻቸው ያላቸው ክብር፣ የሚያደርጉላቸው ነገር፣ የሚረዷቸው ነገር። አንዳንድ ወጣት ግን ለቤተሰብ አይደለም ምን አይል የማይረዱ ሰዎች አሉ። ነገር ግን እነዚህ ጎበዞች ናቸው፣ ጀግኖች ናቸው። የምሬ ነው የምላችሁ ጎበዞች፣ ጠንክሩ፣ በዚሁ ቀጥሉበት። ሀይሚና ቡራ ደግሞ ሁለተኛው ዙር ልዞር እና ማለት ነው እንደውም መግቢያ ላይ ማድረግ ነበረብኝ እና አብርሽ የስራ አንስታል አንተነ ይህንን ነገር ለኩሰ ማለት ነው። ቀልቤ ወደዛ የሄደው ነይ ወደዚህ ብሎ አመናጭቆ መውሰዱ እንደ ማን ነው ማርቆስ ራሱ ዝም ማለቱ ራሱ ገርሞኛል። ጎበዝ ነው። ፍቅራችሁ ይጨምርላችሁ፣ ያዛልቅላችሁ። ሌላው ቢሆን አንስቶ ይጠፈጥፈን ወይ የድሮ ኃይሉ ይመጣና ይሰራልህ ነበረ። ግን ተረጋግተዋል። አሁን ቢረጋጋ ነው እንጂ YouTuber የተባለ በሙሉ ይጨርሰው።
ይጨርሰው ነበረ ሲደባደቡ ማለት ነው። እና ሀይሚና ሀይሚሻ ማና ሀይሚሻና ቡራ እንግዲህ ዛሬ ቪዲዮ እየሰሩ ምን እያሉ ነበረ? ያወሩትን ነገር እንግዲህ እየሰማችሁ ነበረ። ከዚህ በኋላ ከአንቺ ጋር ቪዲዮ አልሰራም አንቺ ሴትዮ ምናምን እያለት ነበረ ማለት ነው። ነገር ግን አንቺ ሴትዮ ምናምን ብሩኬ ለሴት ልጅ ክብር ስላለው ለሰው ልጅ ክብር አለው። እውነት ለመናገር prank ነው ወይም ደግሞ ስራ እየሰሩ ነው እንጂ እንደዚህ አይነት ነገር አይልም አይልም። እውነት ለመናገር አይልም። እኔ ያስታውቀኛል። ሲጀመር አንድ ሰው ድራማ እየሰራ ምን እየሰራ በደንብ ያስታውቀኛል። እና ብሩኬ ደግሞ ለሰው ልጅ ክብር ስላለው፣ ለእናት ክብር አለው፣ ለሴት ልጅ ክብር ስላለው ያን ያክል ለሀይሚ እንደዚህ ያደርጋታል ብዬ አላስበውም። እውነት ለመናገር እናንተም እንደዛ ታስቡታላችሁ ብዬ አስባለሁ። እና prank እራሳቸው ስራ እየሰሩ ነው የሚመስለኝ ማለት ነው። ኢትዮጵያ ውስጥ ምንም አይነት ስራ አያዋጣም እየተባለው ነጋዴዎቹ በሙሉ አላያችሁም እንዴ? YouTuber እየሆኑ እኮ ነው። YouTuber ብቻ አይደለም፣ YouTube ላይ ትኩረት እያደረጉ ነውና ነጋዴዎች ራሱ ሱቅ ከፈቱ። ብቻ ብዙ ነገራቶች የያዙ ሰዎች በአሁኑ ሰዓት እንትን ብለዋል። ገበያ የለም፣ ተዘግቶባቸዋል ማለት ነው። ስለዚህ ትኩረት የሚያደርገው በአሁኑ ሰዓት YouTube ላይ ነው ማለት ነው። መስራት አለባቸው፣ ጠንክሮ መስራት ስላለባቸው ይመስለኛል። ብሩኬ ደግሞ እንደዛ አይልም ማለት ሀይሚ ራሱ ማለት ስቃለች ስቃለች፣ የምር አንደኛ ስቃለች፣ ተመልክቻታለሁ ማለት ቆርጣችሁ አላወጣችሁ ማለት ነው። ሁለተኛ ደግሞ በጥፊ ስትለው በደንብ ተመልከቱ። እንደዚህ ላስ ነው ያደረገችው። አሁን ነካ አትመታውም፣ ለባሏ ልትመታው ነካ ነው ያደረገችው። ውድ ቤተሰቦቼ ቂቤ እንዳሸው ሰው ነካ ያደረገችና ሄደች። እንዴ ብሩኬ ቀረ ሲባል እንግዲህ እሷም ብላለች፣ ግን መታዋለች። ግን ብዙ አይደለም ያነካቸው እውነት ለመናገር ግና እንደዚህ እንደ ምንድን ነው የሚባለው ይሄ ክሬም ፊታችሁ ላይ ቀብት ታደርጋችሁ ላሽ የምትሉበት ቦታ የለም ወይ? ትንሽዬ ነጠብጣብ ካለባችሁ እዛ ላይ ቀባ አድርጋችሁ ላሽ የምትሉት አይነት የለም። እንደዛ ነው ላሽ ያለችው እንጂ ብዙም አልነካቸውም ማለት ነው። ሲጀመር ብሩኬ ደግሞ እንደዚህ አይነት ንግግር አይናገርም ማለት ነው። Prank ከሆነ ወይም ደግሞ እውነት ራሱ ቢሆን እንደዚህ አይነት ነገር አይናገርም። ድራማ ካልሆነ እየሰራችሁ ማለት ነው። እና ውድ ቤተሰቦች ይሄ ነው ብዬ የምወስደው እኔ አይናገርም። አንደኛ ከዚህ በፊት አንድች ነገር እንደዚህ አይነት ካፉ ሲወጣ ስላላየው እውነት ራሱ ቢሆን አይናገርም ማለት ነው። ካሁን በኋላ ከአንቺ ጋር አልሰራም፣ አልፈልግም፣ ፍፄ ጋር ሂጂ፣ ፍፄ ያፈቅርሻል፣ ፍፄ ስለሚያፈቅርሽ እኮ እሱ ፊት ተናግረሽኛል። አዎ ባላችሁ እኮ ሰው ፊት ስትናገሩት ማለት ነው። ኦ እኔ ንቃኛለች፣ በመቀጠል ደግሞ ሰው ፊት እንዴት ትናገረኛለች? ደግሞ ሰው ራሱ ያማቸዋል እና በዛ በዛ ይመስለኛል እያለት ነበረ። ግን ትችላላችሁ፣ ስሩ በደንብ አድርጋችሁ እና እሷም ደግሞ በፍፄ በሚባለው ልጅ ፊት አትናገርህም ነበር ማለት ነው። እውነት ቢሆን አዎ አትናገርም ነበር እንዴ። እኛ እናውቃለን እኮ ሴቶችም እናውቃለን፣ ወንዶችም እናውቃለን። ሚስት በሰው ፊት ባልዋ መናገር እንደሌለባት፣ ባልም ደግሞ በሰው ፊት ሚስቱን መናገር እንደሌለበት ጠንቅቀን እናውቃለን። እሺ ብልጦች ነን እኛም እና እናንተም ደግሞ ብልጦች ናችሁ፣ እኛም ብልጦች ነን። እና ቡራን ደግሞ መጥፎ ነገር ካፉ ሲወጣ ስላላየው ከዚህ በፊት ደግሞ አይወጣም እና ስራ ነው እየሰሩ ያሉት። ስለዚህ ይስሩ ማለት ነው። ይመቻችሁ፣ ጠንክሩ፣ በርቱ ጎበዞች። የምር